እየተካሄደ ባለ የህልውና ዘመቻ ሁሉም ዜጋ ተሳትፎ በማድረግ የኢትዮጵያ ሕዝብ ታሪካዊ ጠላት የሆነውን ትህነግን ማስወገድ ይገባል ተባለ። ህዝቡ እያደረገ ያለውን ሁለንተናዊ ድጋፍ አጠናክሮ ሊቀጥል እንደሚገባም ተጠቁሟል። ኤልያስ ፈጠነ በዚህ ጉዳይ ላይ ከደብረ ብርሃን ዩኒቨርሲቲ መምህር ጋር ቆይታ አድርጎ ተከታዩን ዘገባ አሰናድቷል።
የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ እንዲሁም የሌሎች የጸጥታ አካላት ለሀገር ህልውና መቀጠል ጀግኖች በግንባር እየተፋለሙ ይገኛሉ። አሸባሪው የትህነግ ቡድን በደረሰበት ሁሉ ጥፋት መገለጫው ነውና በአማራ ክልል ከፍተኛ ውድመት አስከትሏል፣ እያስከተለም ይገኛል። የደብረ ብርሃን ዩኒቨርሲቲ መምህሩ አበባው በላይነህ የሽብር ቡድኑ እያደረሰ ያለው ጥፋት ከልክ ያለፈ ነው ብለዋል። የቀደመ የወረቀት ላይ እቅዱንም በተግባር እየዋለ እንደሚገኝ ነው የገለጹት።
የመጀመሪያ ዓላማው አማራን በኢኮኖሚ ማዳከም እና ኢትዮጵያን የማፈራረስ ስራ ነው የሰራው። ይሄ እንግዲህ የሰራቸውን እሱ በወረራቸው አካባቢዎች የፈጸማቸውን ድርጊቶች በምናይበት ጊዜ ሆስፒታልን ይዘርፋል። እንደገና ደግሞ የግልና የመንግስት ንብረቶችን ያቃጥላል፣ ያወድማል፣ የሚችለውን ዘርፎ ይወስዳል፣ የአርሶ አደር ከብቶችን ይገድላል። ይሄ በኢኮኖሚ ዘርፍ አማራን በማዳከም ኢትዮጵያን የማፈራረስ ዓላማና አጀንዳ ያለው ነው፣ ጠላት ነው።
የሽብር ቡድኑን ለአንዴና ለመጨረሻ ጊዜ ለማስወገድ አሁንም ርብርቡ ቀጥሏል። ወራሪው የትህነግ ቡድን ደግሞ በሌላ ጎራ ኢትዮጵያን ለመበተን ቆርጦ ተነስቷል። ይህንን የሽብር ቡድን ለማስወገድ የሚደረገው ጥረት እንዳለ ቢሆንም አሁንም ማጠናከር ያስፈልጋል ብለዋል መምህር አበባው።
ህብረተሰቡን በማሰባሰብ ድጋፍ በማድረግ መመከት ያስፈልጋል ማለት ነው። አሁንም መንግስት እያደረገ ያለው ጥሩ ነገር ነው። Just ይህንን ነገር አጠናክረን መቀጠል መቻል አለብን ማለት ነው። ስለዚህ በጠላትነት ማስገንዘብ ማህበረሰቡን፣ ከዛም ብሎም በልዩ ኃይልና በመከላከያ ተሳትፈው ይህንን ወራሪ ኃይል ወደ መሀል ሀገር ሳይመጣ ወይም ደግሞ የከፋ ጉዳት ሳያደርስ መመከት እንዳለብን።
የሽብር ቡድኑ ቁጥራቸው በውል ያልታወቀ ንጹሐንን ሲጨፈጭፍ የጥፋት አድማሱ ከሰው ልጅ አልፎ በእንስሳት ላይም ቃታ በመሳብ ይገድላል። ሕፃናትን አሳዶ ያርዳል፣ ሴቶችን ይደፍራል፣ የሃይማኖት አባቶችን በአጸያፊና አሰቃቂ መንገድ ይረሽናል፣ የሃይማኖት ተቋማትንም ያወድማል። ይህ እንዳለ ቢሆንም ኢትዮጵያውያን የሚያደርጉት ጦርነት ሀገር የማስቀጠል ጉዳይ ነውና ለስኬት በጦርነቱ ጉዳት የደረሰባቸውን አካባቢዎችንም መልሶ የማቋቋሙ ስራ ሊዘነጋ አይገባውም የተባለው።
ከትምህርታቸው የተፈናቀሉትን በማስተማር፣ የተፈናቀሉት ማህበረሰቡን ወደ ቀያቸው እንዲመለሱ በማድረግ፣ rehabilitate እንዲያደርጉ በማድረግ፣ ትምህርት ቤቶችን በመጠገን፣ ሆስፒታሎችን በማደራጀት ምሁሩ መከተል አለበት። ለምሳሌ ደብረ ዶክተሮች አሉ። Medical ዶክተሮች ብዙ ስራ ሊሰሩልን ይችላሉ። ምሁራን የተፈጠረውን ታሪክ ሊሰንዱ ይችላሉ። መዝመት የሚፈልግ ሊዘምት ይችላል። ሀብት ማሰባሰብ፣ በዚህ በዚህ ረገድ በርካታ አስተዋጽኦ ማድረግ ያስፈልጋል ብዬ አስባለሁ።
ከአሸባሪው የትህነግ ቡድን ጋር የሚደረገው ፍልሚያ በተራዘመ ቁጥር የጉዳት መጠኑም ስለሚጨምር በአጭር ጊዜ ማጠናቀቅ ይገባል ተብሏል።